ኮንቬንሽን ቢሮ ምንድን ነው፣ MICE ም ምንድን ነው የሚለውን የተወሰነ ነገር ለመነካካት ሞክረዋሉ። በእኔ በኩል ትንሽ ግንዛቤ ሊያስጨብጥ የሚችል ነገርና ዛሬ እዚህ መድረክ ላይ የተገኘው audience ምንድን ነው የምንፈልገው እኛ ከእናንተ የሚለውን ሀሳብ ለመሰንዘር ነው። አመሰግናለሁ። በቅድሚያ እንግዲህ MICE ምንድን ነው የሚለውን እናያለን። ያው abbreviation ነው፣ ቅድም ሲገለጽ እንደነበረው ለጉባኤ፣ ለኮንፈረንስ፣ የማበረታቻ ጉዞና የኤግዚቢሽን ዘርፍ ተብሎ የሚጠቀስ ነው። ሰዎች ከአንድ ቦታ ወደ ሌላ ቦታ በዋናነት ለጉብኝት ሳይሆን፣ ለ leisure ሳይሆን ለቢዝነስ ዓላማ የሚንቀሳቀሱበት የቱሪዝም አይነት ነው። MICE የምንለውም በተለያየ መልኩ ብዙ ስያሜዎች አሉት። ኮንፈረንስ ቱሪዝም የሚሉት አሉ። የ meeting industry የሚባልበትም አለ። Business tourism ወይም ደግሞ የ event industry በመባል የተለያዩ ስያሜዎች በዓለም አቀፍ ደረጃ አሉት ማለት ነው። እንግዲህ meeting እና ኮንፈረንስ አሁን በአማርኛ ስንተረጎም ብዙ ጊዜ የስብሰባ የሚለውን ስም ነው የሚወስደው። ግን በእንግሊዝኛው meeting የምንለው maximum ወይም ደግሞ minimum size ከ10 ሰው ያልበለጠና በጣም በባህሪው ትንሽ አነስ ያለ የሰዎችን ስብስብ የሚያመላክት ነው። በብዛት የአንድ ተቋማትን የቦርድ ስብሰባዎችን፣ የ sales meeting፣ product launch ኦች፣ እነዚህ እነዚህ የመሳሰሉትን meeting ወይም ደግሞ ስብሰባ እንላቸዋለን ማለት ነው። Incentives የምንለው ወይም ደግሞ የማበረታቻ ጉዞ በዋናነት እንግዲህ ተቋማት ለሰራተኞቻቸው የአፈጻጸምን ትልቅነት አይቶ ሊሆን ይችላል፣ ወይም ደግሞ ሰራተኛውን ለ motivate ለማድረግ የሚካሄድ በ company ዎች ስፖንሰር የሚደረግ የጉዞ ነው ማለት ነው። ይሄኛው ከቢዝነስ አልፎ leisure ን የሚያመላክት ነው። ይሄኛው ለሰራተኞች ጉብኝት እንዲያደርጉና መንፈሳቸውን እንዲያድሱ የሚካሄድ የጉዞ አይነት ነው ማለት ነው። ኮንፈረንስን የምንለው ደግሞ በብዛት እንግዲህ በጣም በርካታ የሆኑ delegate ኦችን በአንድ ቦታ የሚያሰባስብ፣ በተመሳሳይ profession ወይም ደግሞ የሃይማኖት ሊሆን ይችላል ወይም ደግሞ ባህላዊ ስብስብ ሊሆን ይችላል። ይሄኛው ብዙ ሰዎችን በአንድ ቦታ የሚያካሄድ ነው። በሺዎች የሚቆጠር ሰዎች በአንድ ቦታ ሲገናኙ ኮንፈረንስ እንለዋለን ማለት ነው። ኤግዚቢሽን እንግዲህ ብዙ ጊዜ ኢትዮጵያ ውስጥ የምናውቀው የባዛር ነው። ባዛር ማለት አውደ ዓመቶች ሲኖሩ ወይም ደግሞ ሌሎች የአነስተኛና ጥቃቅን ኢንተርፕራይዞች እንደዚህ እንደዚህ የሚካሄዱ ባዛር ይባላል። ኤግዚቢሽን ግን ከዚህም ወጣ ያለና በባህሪው ግዙፍ የሆነ የሁነት አይነት ነው። ምንድነው? Professional ኦች በአንድ ቦታ product ኦችን ወይም ደግሞ ፈጠራዎችን display የሚያደርጉበትና የእውቀት ሽግግርን፣ የቴክኖሎጂ ሽግግርን በአንድ ላይ የሚያመጣ የ event አይነት ነው ማለት ነው ኤግዚቢሽን። ይሄኛው እንግዲህ ኤግዚቢሽን ላይ አሁን ዱባይን ማየት እንችላለን። እነ ሲንጋፖር፣ እነ ሻንሃይ የቻይና ከተሞች፣ ጀርመን ኤግዚቢሽን ላይ በጣም የሚሰሩ ሀገሮች ከተሞቻቸው ራሱ ምን አይነት መልክ አለው የሚለውን በፈጠራና በቴክኖሎጂ በቀላሉ ማወቅና መገንዘብ የሚቻልበት ነው ማለት ነው። ስለዚህ አሁን በቅድም የ MICE ቱሪዝም እና leisure እያልን MICE ምንድን ነው፣ leisure ምንድን ነው የሚለው የተወሰነ ልዩነታቸውን ለማየት እንሞክራለን። ቅድም ለመግለጽ እንደሞከርኩት የ MICE ቱሪዝም የምንለው እንግዲህ በ professional ኦች አንድ ቦታ የሚገናኙበት ነው፣ ወይም ደግሞ የቢዝነስ ሰዎችን ነው። ያኛው ደግሞ የቱሪስቶች ፓኬጅ ገዝተው ከአንድ ሀገር፣ ለምሳሌ ከጀርመን አምስት ቱሪስቶች ኢትዮጵያን መጎብኘት እፈልጋለሁ ብለው ሶስት መዳረሻ መርጠው ኢትዮጵያን ጎብኝተው የሚሄዱበት ይሆናል። Whereas የ MICE ግን አንድ venue ስር ሊሆን ይችላል። እዛ ጋር የቢዝነስን የሚመለከት ነገር ተነጋግሮ የሚሄዱበት ነው። ነገር ግን MICE ም ቢሆን pre post tour በምንለው ከድህረና ቅድመ ሁነት ልኡካን ቡድኖች የሚጎበኙበትን እንትን አለው። ግን ዋና ዓላማው የጉብኝት አይደለም ማለት ነው። MICE ላይ ስንመጣ ያኛው ይሄኛው በብዛት እንግዲህ በማን ነው የሚከናወነው የሚለው ወይም ደግሞ ይሄኛው market የሚደረገው ወይም ደግሞ ground ኡን handle የሚያደርገው የትኛው አካል ነው የሚለው ላይ MICE ላይ እንግዲህ meeting planners የምንላቸው ወይም ደግሞ professional conference organizers የምንላቸው አሉ። እነሱ ናቸው ይሄንን አጠቃላይ event ኡን host የሚያደርጉት ማለት ነው። Whereas leisure tourism ላይ በብዛት እንደምታውቁት travel agent ኦች ወይም ደግሞ የአስጎብኚ ድርጅቶች ናቸው። ቀጥታ direct sale በማድረግ ወይም ደግሞ market በማድረግ ፓኬጆቻቸውን በማስተዋወቅ ቱሪስቶችን አምጥተው አስጎብኝተው ወደ ሀገራቸው ይመልሳሉ ማለት ነው። ሌላው በተሳታፊ ቁጥር ስናየው ቅድም እንዳልኩት ስብሰባ minimum የ meeting ተሳታፊ 10 ነው ካልን ትልቁ ኮንፈረንስ የምንለው ደግሞ 50,000 ነው። ስለዚህ ይሄኛው በጣም በርካታ ቁጥር ያለው ሕዝብ በአንድ ቦታ ላይ የሚገኝበት ስለሆነ advantage አለው። የ leisure ላይ ስንመጣ ግን በአንድ በኩል ግለሰቦች ሊሆኑ ይችላሉ፣ small groups ናቸው። በዛ ከተባለ አሁን ትልቅ group የሚባለው leisure ላይ 200፣ 150፣ 100 እስከ 50 ያሉት እነዚህ large group ተብለው የሚጠቀሱ ናቸው ማለት ነው። ስለዚህ የበርካታ ሰዎች በአንድ ጊዜ የሚመጣበት ነው። ኢትዮጵያ ውስጥም የ2001 ላይ የአይካሳ ስብሰባን ለምሳሌ አስተናግደን ነበረ። በወቅቱ የጆርጅ ደብሊው ቡሽም ተገኝተው ነበረ። 5000 ተሳታፊ ነው የመጣው። ሚሌኒየም አዳራሽ ላይ የተካሄደ ሁነት ነው። እዛ ላይ በወቅቱ እንግዲህ አልጋም አስቸጋሪ ነበር። አዲስ አበባ ላይ እስከ ቢሾፍቱ ድረስ እየሄዱ እንግዶች ያርፉ የነበረበት ነው። አሁን ላይ ግን አዲስ አበባ ላይ ያለውን potential ስናየው በባለኮከብ ሆቴሎች ብቻ 12,500 መኝታ ክፍሎችን አሉ። ከዛ በመለስ ደግሞ መሰብሰቢያ አዳራሾችንም ስናይ ብዙ potential ያለበት ጊዜ ነው ማለት ነው አሁን። ስለዚህ leisure ላይ አብዛኛው ሰው ለ fun፣ ለ exploration እና ለ relax ለማድረግ የሚንቀሳቀስበት ነው ማለት ነው። ምን benefit ኦች አሉት ወይም ደግሞ impact ኡ የዚህ የ MICE የምንለው? አንደኛ ለተቀባይ ሀገሩ ያለው አስተዋጽኦ ምንድን ነው የሚለውን ስናይ ለ GDP እንግዲህ ቱሪዝም አጠቃላይ ቅድም አቶ ስለሺ እንዳሉት የኤክስፖርት ዘርፍ ነው። Service ን export ስለሚደረግ ያው የተለያየ ገቢ ስለሚመጣ ለ GDP ው ከፍተኛ አስተዋጽኦ ያበረክታል። አሁን ኢትዮጵያ ውስጥ እስካሁን የቱሪዝሙ ዘርፍ ለአጠቃላይ ሀገራዊ ምርት የሚያበረክተው አስተዋጽኦ ከ5% አልዘለለም ማለት ነው። ይሄ ለወደፊቱ እንደዚህ የተለያዩ የኢትዮጵያን የቱሪዝም አይነቶችን በማስፋፋት የሚገኘውን benefit ከፍ በማድረግ እንግዲህ ለ GDP የሚያበረክተውን አስተዋጽኦ ከፍ ያደርጋል ተብሎ ይታሰባል ማለት ነው። ሌላው ኢንቨስትመንትን በጣም attract ያደርጋል። ለምሳሌ convention center ን በቀላሉ ብናይ ECA እዚህ ጋር በመኖሩ ካዛንቺስ አካባቢ ስንት ሆቴሎች እንዳሉ ያው የምናውቀው ነው። ይሄ የሆቴሎቹ እዚህ አካባቢ የተገነቡት ይህንን የስብሰባ ማዕከል target አድርገው ብቻ ነው። ሚሌኒየም አዳራሽ አካባቢ ስንት የስብሰባ ማዕከላት እንዳሉ እናውቃለን። ስለዚህ እነዚህ የአየር ትራንስፖርት hub ከሆነ ኤርፖርት አካባቢና የስብሰባ ማዕከላት በብዛት ኢንቨስትመንትን attract ለማድረግ ከፍተኛ ሚና አላቸው ማለት ነው። የ delegate ኦችን ስናይ ደግሞ የአጠቃላይ በ host community ጋር ያለውን ባህሎች፣ የተለያዩ መልካም ተሞክሮችን የመውሰድ ዝንባሌዎች አሉ። ይሄ ያለው ጠቀሜታ ነው አንዱ። ለግሉ ዘርፍ ደግሞ የስራ እድል ይፈጠራል። በቱሪዝም እንግዲህ ዓለም ላይ ካሉ 11 የስራ እድሎች አንዱ የሚፈጠረው በቱሪዝም ነው የሚባለው። ስለዚህ ቱሪዝም አንዱ ከፍተኛ የስራ እድል የሚፈጥር ዘርፍ መሆኑ ይታወቃል። ስለዚህ የተለያዩ የጥቃቅንና አነስተኛ ተቋማትን በማስፋፋት ለምሳሌ የስጦታ እቃዎችን የሚያመርቱ ጥቃቅንና አነስተኛ ተቋማት አሉ። Agriculture እንግዲህ ቱሪዝም ላይ value chain ኑ እያንዳንዱ ሆቴል ላይ ለምሳሌ ቁርስ ላይ አንድ ሆቴል 50 እንግዳ ቢኖረው 50ው እንግዳ እንቁላል ቢበላ እና አንድ እንግዳ ሁለት እንቁላል ቢበሉ 100 እንቁላል በቀላሉ ለአንድ ሆቴል ብቻ 50 እንግዳ በማስተናገዱ ይሄ ሁሉ እንትን ይደረጋል። እንቁላልን ብቻ በምሳሌነት የምናነሳ ማለት። ስለዚህ የተለያዩ የግብርና ምርቶች ለሆቴሎች፣ ለሬስቶራንቶች፣ ለሎጆች በሚቀርቡበት ጊዜ ከስብሰባ ጋር ተያይዞም ሊሆን ይችላል፣ ለሌላውም ለ leisure ም ለሚመጡ ቱሪስቶች ይሄኛው የ private የቱሪዝም ዘርፉ ለ private sector የሚፈጥረው እድል በጣም ሰፊ ነው ማለት ነው። አጠቃላይ እንግዲህ ቱሪዝም ቅድም አቶ ስለሺ competitiveness index ወይም ደግሞ በዓለም አቀፍ ደረጃ ያለውን የመወዳደሪያ መስፈርቶች አሉ። አንድ መዳረሻ በምን መስፈርቶች ተወዳዳሪ ይሆናል የሚለው ማለት ነው። እዚህ ስናይ አንደኛው የ price versus value ወይም ደግሞ value for money የምንለው ነው። አንድ ቱሪስት ወይም ደግሞ አንድ እንግዳ ለተጠቀመው አገልግሎትና ለተጠቀመው አገልግሎት የከፈለው ዋጋ ምን ያህል ተመጣጣኝ ነው የሚለውን የሚያሳይ ነው። አንዱ መለኪያ እሱ ነው። ሁለተኛው የአገልግሎት ጥራቱ ደግሞ ምን ይመስላል የምንለው አለ። ሌላው accessibility፣ አጠቃላይ ከሌላ መዳረሻ ወይም ደግሞ ከሌላ ሀገር ወደ ኢትዮጵያ መምጣት ቀላል ነው ከባድ ነው የሚለውን የምንለካበት ነው። እዚህ ኢትዮጵያ ውስጥ ደግሞ ከገቡ በኋላ ያለው የ ground transport ሊሆን ይችላል። እሱ ወደ መዳረሻ የሚወስድ ሊሆን ይችላል። መዳረሻ ውስጥም ያለው accessibility ምን ይመስላል የሚለውን የምንለካበት ነው። የ quality of facilities፣ የ facility ዎች ራሱ የኛ facility ዎች ምን ያህል ጥራት ደረጃቸውን የጠበቁ ናቸው፣ ጥራታቸውስ ምን ይመስላል የሚል ነው። በዋናነት ቱሪዝም ደግሞ fragile ወይም ደግሞ sensitive የምንለው ሴክተር ነው። እሱ ላይ safety and security በጣም እጅግ በጣም አስፈላጊ የሚባለው የአንዱ መለኪያ ነው። እዚህ ላይ ኢትዮጵያ ለበርካታ ዓመታት ጥሩ ደረጃ ላይ የነበረች ነው። ግን ላለፉት ጥቂት ዓመታት ትንሽ መንገራገጮች ነበሩ። አሁንም ለወደፊቱ እንግዲህ safety ለዚህ ለሰላምና ደህንነት ላይ ከፍተኛ ስራ መስራት አለብን። እዚህ ላይ ኮሽ ባለ ቁጥር እንግዲህ ቱሪስቶች የምታውቁት ነው። ኢትዮጵያ ውስጥ እንኳን ያሉ ኤምባሲዎች፣ ዓለም አቀፍ ተቋማት ቶሎ ብለው ነው travel alert የሚያወጡት።
ዜጎቻቸው እንዳይንቀሳቀሱ፣ እንዳይመጡ ምናምን የሚል የጉዞ ክልከላዎች ስለሚካሄዱ ያ ላይ ትልቅ መለኪያ ይሆናል ማለት ነው። 2018 ላይ በወጣ ደረጃ እንግዲህ ኢትዮጵያ ያላት ደረጃ አሁን ላይ 122ኛ ነው ማለት ነው በእነዚህ ሁሉ መለኪያዎች። ሌላው የኢትዮጵያን እንግዲህ የ MICE አንዱ hub እናደርጋለን ወይም ደግሞ ኮንቬንሽን ቢሮ መመስረት አለበት ሲባል መጀመሪያ የተሰራው እንግዲህ ጥናት ነው። እዛ ላይ ምን ምን ነገሮች ተነስተዋል የሚለውን ስናይ የመጀመሪያው የሴክተሩ ላይ ያለው knowledge gap አለ የሚል ሀሳብ ተነስቷል። ይሄ በመንግስትም በግሉም ዘርፍ በኩል ያለ ክፍተት ነው። National strategy የለንም፣ የ MICE ኮንቬንሽን ቢሮ የለም፣ ማን ይሰራዋል? Private sector ኡ በራሱ መንገድ ነው ትንሽ የሚንቀሳቀሰውና ከመንግስት በኩል ድጋፍ የለም የሚል እንደዚህ የጥናት finding ኦች ነበሩ። ሌላው coordination ችግር አለ። እንደምታውቁት ይሄ ያው አጠቃላይ በብዛት በርካታ የኢትዮጵያ ሴክተሮች የሚነካካ ችግር ነው። ስለዚህ እሱም አንዱ የተነሳ finding ነው ማለት ነው። ሌላው በዓለም አቀፍ ደረጃ ያሉ እንደዚህ አይነት event ኦችን እንግዲህ attract ለማድረግ ስንፈልግ እዚህ ቁጭ ብለን የምንሰራው ስራ ሳይሆን በዓለም አቀፍ ደረጃ ያሉ ሁነቶችን ተከታትለን ወደ ኢትዮጵያ እንዲመጡ linkage ኦች መፈጠር አለባቸው። ይሄኛው linkage ከሌለ ምንም የምናመጣው ለውጥ የለም ማለት ነው። ስለዚህ እሱ እንደ አንድ ችግር የተነሳ ነው። የ business environment ኡም ያን ያህል የተበረታታ አይደለም የሚል ሁኔታዎች ተነሱ። ከዛ እኛ እነዚህን finding ኦች መሰረት በማድረግ የመጀመሪያው feasibility study እና benchmarking ሰርተናል። እዛ ላይ የተነሳው ነገር እንግዲህ ምንድነው? ኢትዮጵያ እንደ ሀገር በጣም ለዚህ ዘርፍ ትሆናለች። አዲስ አበባ ግን እንደ ከተማ ደግሞ market ready ነች የሚል finding ነው የወጣው ማለት ነው። ያ ማለት ምንድን ነው? አዲስ አበባ እንደምታውቁት ከ1960ዎቹ ጀምሮ የአፍሪካ አንድነት ድርጅትን የመሰረተች ሀገር ነች። ከዛ በመለስ በርካታ የጉባኤዎችን በማስተናገድም ሰፊ ልምድ ያላት ከተማ ነች። የኢትዮጵያ አየር መንገድ አለ። ሆቴሎች በጣም የተስፋፉበት ሁኔታ ነው ያለው። ባለፉት 10 ዓመታት በተለይ ከፍተኛ የሆነ የሆቴል ኢንቨስትመንት የተስተዋለበት ከተማ ነው። በአማካይ እንግዲህ በወር ውስጥ 1.3 ባለኮከብ ሆቴል እዚህ ከተማ ውስጥ ይመረቃል ማለት ነው። ስለዚህ ይሄ ሁሉ ነገር ተደማምሮ አዲስ አበባ market ready ነች የሚለውን finding አገኘን። ከዛ ለአዲስ አበባ የ10 ዓመት MICE vision እና ስትራቴጂ ቀርጸን ይፋ አድርገናል ማለት ነው። ከዛ በኋላ የኮንቬንሽን ቢሮ የለም የሚለውንም ለመመለስ ቱሪዝም ኢትዮጵያ ስር ይሄንን ዘርፍ የሚመራ አንድ ኮንቬንሽን ቢሮ ተቋቁሞ ስራዎችን በመስራት ላይ እንገኛለን ማለት ነው። ስለዚህ በዓለም አቀፍ ደረጃ እንግዲህ ኢትዮጵያን ከፍ አድርገን መውሰድ አለብን ስንል በዚህ ዘርፍ ምን ምን ነገሮችን ማድረግ አለብን የሚለው አንደኛ ወዴት መሄድ እንፈልጋለን የሚለውን ጥያቄ መልሰናል። ከሌሎች ሀገራት ጋራ ደግሞ ያለንን ተወዳዳሪነትን ጥሶ ለመውጣት በምን መልኩ እኛ ራሳችንን ልዩ አድርገን መውሰድ አለብን ወይም ደግሞ differentiate እናደርጋለን የሚለውን አይተናል። ምን አይነት የልማት አማራጮች ወይም ደግሞ እድሎች ኢትዮጵያ ውስጥ አሉ፣ በዓለም አቀፍ ደረጃ ያለውም scan አድርገናል፣ እሱን አይተናል። ያለን ደግሞ ልዩ እሴት ምንድን ነው የኢትዮጵያ የምንለውም እነዚህን ነገሮች አይተን ወደ ስራ ገብተናል ማለት ነው። የኮንቬንሽን ቢሮ እንግዲህ ስድስት ግቦች ናቸው ያሉት ወይም ደግሞ አላማዎች። በዋናነት አንዱ ቅድም አቶ ስለሺ የጠቀሱት ኢትዮጵያ ውስጥ ትልቁ ችግር seasonality ነው። ከመስከረም አጋማሽ ጀምሮ እስከ March ድረስ ባለው ውስጥ የኢትዮጵያ high season የምንለው ከመስከረም ጀምሮ እየጨመረ እየጨመረ ሄዶ ከ February አካባቢ ደግሞ እየወረደ የሚሄድበት የቱሪስት ቁጥር ያለን ነን። ይሄንን ደግሞ ለመቅረፍ ኢትዮጵያ የ all year round ጥሩ weather ያላት ሀገር ነች። አብዛኛው ደግሞ ይሄ እኛው የምናወራው የ MICE ዘርፍ አብዛኛው የሚከናወነው in-house ነው። ዝናብ ቢዘንብ ባይዘንብ ያን ያህል impact የሌለው፣ የአየር ትራንስፖርትም ያው የሚንቀሳቀስበት ስለሆነ ይሄኛውን አንዱን የኢትዮጵያን የ seasonality እንቀርፍበታለን ብለን ያሰብነው ነው። ሁለተኛው የአጠቃላይ ኢትዮጵያ ውስጥ አሁን ትልቁ እንግዲህ ቱሪስት ቁጥር በአመት መጣ የተባለው 930 ሺህ ነው። እሱን ከፍ ማድረግ አለብን። በዚህ የተለያዩ ዘርፎችን በመጨመር እድሎችን እዚህ የቱሪስት ቁጥሩ ላይ አስተዋጽኦ ያበረክታል ብለን እናስባለን። ሌላው የአቅም ግንባታ ስራዎችን ለ private sector ኡ በመስጠት ዘርፉን ከፍ የማድረግ ስራ እንሰራለን። እንደገና የቆይታ ጊዜ ኢትዮጵያ ውስጥ ትንሽ ቆይቷል። የተሰራ አንድ ጥናት አለ። እሱም ምንድን ነው? አንድ ቱሪስት ኢትዮጵያ ውስጥ ምን ያህል ጊዜ ይቆያል የሚል survey ተሰርቷል። እሱ ላይ የተጠቀሰው እንግዲህ 17 ቀን በአማካይ ቱሪስቶች ኢትዮጵያ ውስጥ ይቆያሉ የሚል finding ነው ያለው። በወጪ ደረጃ ደግሞ $225 አካባቢ በቀን ያወጣሉ የሚል ጥናት ነው ያለው። ይሄኛው እኛ ኢትዮጵያ ውስጥ ያለን በየትኛውም corner እንግዲህ በርካታ መዳረሻዎችና ውብ ባህልና እሴት ያለን ህዝቦች ነን። ስለዚህ ይሄንን ዘርፍ ስንጨምርበት ይሄንን የቱሪስቶችን ቆይታ ጊዜ ማራዘሚያ ስልት አድርገን እንወስደዋለን ማለት ነው። እነዚህ የሌላው የአዲስ አበባን አሁን እንደ መዳረሻ ለ market ኡ ready ስለሆነች ወስደናል እንጂ ሌሎች secondary city ዎችን ደግሞ የማስፋፋት በቅርብ በ3 በ4 ዓመት ውስጥ ደግሞ ወደ ሌሎች የክልል ከተሞች እየወረድን geographic spread የምንለውን ስራ እንሰራለን ማለት ነው። አጠቃላይ ለስብሰባ ዘርፍ ምንድን ናቸው potential area ዎች የምንላቸውን ለማየት ያህል አንደኛው የ corporate ስብሰባዎች ናቸው። Non corporate የምንላቸው አሉ። Incentive ቅድም የገለጽኩት ነው። ኤግዚቢሽን እና event ብለን የማህበራት ጉባኤዎችንም በመጨመር እንግዲህ እነዚህ ከፍተኛ የኛ የ potential target ኣችን ናቸው ማለት ነው። በዋናነት እንግዲህ እንደ ማሳያ የ association meeting ኦችን ብናይ 2018 ላይ የወጣ data ነው። ደቡብ አፍሪካ፣ ሩዋንዳና ኢትዮጵያ ምን ምን ያህል share ነበራቸው የሚለውን data ስናይ የደቡብ አፍሪካ እንግዲህ 24 ከ415 የማህበራት ጉባኤዎች ነበሩ 2018 ላይ አፍሪካ ላይ። ከዛ ውስጥ ደቡብ አፍሪካ ወደ 100 የሚሆነውን ነው ያስተናገደችው። ሩዋንዳ ደግሞ 26፣ ኢትዮጵያ 15 ነበረ በወቅቱ። ስለዚህ ይሄ በገቢ ደረጃ እንግዲህ ኢትዮጵያ በዚች በማህበራት ጉባኤ ብቻ share ኡ አጠቃላይ 3.6% ነው። በገቢ ደረጃ ደግሞ 12.5 ሚሊዮን ዶላር ከማህበራት ጉባኤ ብቻ የተገኘ ገቢ ነው ማለት ነው። እንግዲህ በኢትዮጵያ ኮንቬንሽን ቢሮ ያልነው በዋናነት ሶስት portfolio ዎች አሉት ስራዎችን ሲሰራ። አንደኛው sales እና bidding ነው። የተለያዩ ዓለም አቀፍ ደረጃ ላይ የሚወጡ ጨረታዎች አሉ። ቃሉ በአማርኛ በደንብ ከገለጸው እርግጠኛ አይደለሁም። እነሱን እንግዲህ እኛ bid ነው የምናደርገው፣ document እናስገባለን፣ bid book የሚባል። እሱን ገቢ አድርገን ለምሳሌ የአፍሪካ ዋንጫ ሊሆን ይችላል፣ የዓለም ዋንጫ ሊሆን ይችላል። እነዚህን tournament ኦች host የሚያደርጉ ወይም ደግሞ የሚያስተዳድሩ አካላት bid ያወጣሉ። ያን bid እንግዲህ እኛ ከሆቴል፣ ከስቴዲየሞቻችን፣ event organizer ኡ ምን ይመስላል፣ የ government support ኡ ምንድን ነው፣ የአየር ትራንስፖርት፣ ይሄን ሁሉ ነገር የያዘ document በማስገባት bid የምናደርግበት ይሄ sales የምንለው ነው። Marketing ያው ኢትዮጵያ ለዚህ ዘርፍ ዝግጁ መሆኗን፣ ready መሆኗን የምናሳይበት ነው። Business development የምንለው አሁን convention center አዲስ አበባ ውስጥ የለም። በጣም አሳዛኝ ነገር ነው። ኢትዮጵያን የምታክል ወይም ደግሞ አዲስ አበባን የሚያህል ትልቅ ታሪክ ያላት ከተማና ሀገር የ convention center አለመኖሩ እስካሁን የሚገርም ነገር ነው። እሱ እንደዚህ አይነት ነገሮች እንዲበረታቱ፣ ወደ ገበያ እንዲመጡ የሚያደርገው ደግሞ business development የምንለው ክፍል አለ። ይሄ የተለያዩ ተቋማትን lobby ማድረግ፣ የመንግስትን የግሉን ዘርፍ በማሳመን ይሄ በጣም አስፈላጊነቱን በመግለጽ እንግዲህ ያ ነገር እውን እንዲሆን የምናደርግበት portfolio ነው። ሌላው research ነው። Research የሌለው ነገር እንግዲህ ውጤቱን መለካት አይቻልም። እያንዳንዱ ነገር በጥናት ካልተደገፈ ኢትዮጵያ ውስጥ ምን ያህል ሰው ይመጣል፣ ምን ያህል ወጪ ያወጣል፣ ለኢኮኖሚ ያበረከተው አስተዋጽኦ ምን ያህል ነው የምንለው የምንለካው በ research ነው ማለት ነው። አለፍ አለፍ ብለን ለማየት ኢትዮጵያ እንግዲህ ምን vision አድርገናል የሚለውን እንደ ከተማ ቅድም ባልኩት የማህበራት ጉባኤ እንኳን በ2030 እንግዲህ 40 ወደ 50 የማህበራት ጉባኤዎችን በከተማችን እናስተናግዳለን ብለን አቅደናል። ያም ደግሞ ይሄንን በማድረጋችን ለሀገራችን 45 ሚሊዮን ዶላር የሚያህል ገቢ እናስገባለን ማለት ነው። እንግዲህ ቅድም እንዳልኩት የተወሰኑ የ advantage ኦች አለን ብለናል እኛ competitor advantage። እሱ ምን ምንድን ናቸው እንደ ከተማ ያሉን የምንለው? እንግዲህ ኢትዮጵያ እንደምታውቁት ቅድምም ለመግለጽ እንደሞከርኩት የአፍሪካ አንድነት ድርጅት መስራች ነች። በዚሁም የተነሳ የአፍሪካ ህብረት እዚህ ከተማችን ላይ ነው ያለው። የአፍሪካ ኢኮኖሚ ኮሚሽን አሁን ያለንበት ተቋምም እንዲሁ መቀመጫው እንግዲህ አዲስ አበባ ላይ ነው የሚገኘው። የተለያዩ ሆቴሎች አሉ፣ አየር መንገዱ አለ። እነዚህ ሁሉ ተደማምረው አንዱ competitive advantage የኢትዮጵያ ብለን የወሰድነው ይሄ ነው። ታላቁ የነጻነት ታጋይ ኔልሰን ማንዴላን በአንድ ወቅት እንግዲህ በመጽሐፋቸው ላይ፣ የታሪክ መጽሐፋቸው ላይ እንደጻፉት ኢትዮጵያ ፈረንሳይ፣ እንግሊዝና አሜሪካ አንድ ላይ ተጠቃለው ከሚሄድ ኢትዮጵያ አንዴ መሄድን እመርጣለሁ ብለዋል። እንግዲህ ይሄ በራሱ እንግዲህ አንድ marketing tool ኣችን ነው ማለት ነው። ይሄ በርካታ የአፍሪካ ሀገሮችን የ UN ም እንግዲህ ራሱን ቀይ ቀን ሰይሞላቸው የሚከበርላቸው ታላቅ ሰው ናቸው። እነዚህን ነገሮች ወደ ገበያ ይዘን በመውጣት የምንጠቀምበት ነው። ሌላው የአየር መንገዱን በሚመለከት እዚህ ላለው ተሰብሳቢ መንገድ ከባድ ነው። የኢትዮጵያ አየር መንገድ በአሁን ላይ ወደ 122 በላይ መዳረሻዎች በዓለም አቀፍ ደረጃ ይበራል። ከሰሜን አፍሪካ ሀገራት ውጪ ለደቡቡም፣ ለምዕራቡም፣ ለመካከለኛውና ለምስራቅ አፍሪካ ሀገራት ወደ ሌሎች ሀገራት የሚሄዱትም የሚመጡትም በኢትዮጵያ አየር መንገድ ነው በዋናነት። ይሄ ትልቁ የሌሎች ሀገራት የሌላቸው ለእኛ ግን ትልቅ ትልቅ advantage የሆነ ቦታ ነው ማለት ነው የኢትዮጵያ አየር መንገድ። ይሄ ትልቁ የኛ የመወዳደሪያ ነው። ቅድም እንዳልኩት የአፍሪካ ህብረት አለ፣ ይሄኛው venue አለን፣ ሆቴሎችም አሉ። ከ1000 ሰው በላይ በአንድ ጊዜ ማስተናገድ የሚችሉ በርካታ venue ዎች አሉን ማለት ነው። ከ500 እስከ 1000 ማስተናገድ የሚችሉ፣ እንዲሁም ከዛ በመለስ ወረድ ብለው ያሉ ብዙ facility ዎች አሉን ነው። Facility እንግዲህ ጥሩ ነው። ሌላው ኢትዮጵያ ምድረ ቀደምት ነች። ምድረ ቀደምትነትን እንግዲህ በበርካታ ነገሮች እያነሳን መግለጽ የምንችልበት ሁኔታ አለ። በዋናነት እንደ pillar ወስደን የምንሰራው ሶስት ነገሮች ናቸው። አንዱ የሰው ዘር መገኛ ነን ብለን እናወራለን። አንድ ባልደረባዬ ወልደ ገብርኤል ይባላል፣ marketing director ነው። እሱ ሁልጊዜ የሚለው ነገር አለ። Scientifically ኢትዮጵያ የሰው ዘር መገኛ ነች ብለን የማይቀበሉ የሃይማኖት ሰዎች ካሉ፣ አይ በሌላውም ዘርፍ እኮ ኢትዮጵያ የሰው ዘር መገኛ መሆኗንም በ Bible ም ማሳየት እንችላለን። ያኔ የኤደን አካባቢ ከሚባሉት ውስጥ አንዱ እንግዲህ የኢትዮጵያ ክፍል ነው ብሎ የሚናገረው ነገር አለ፣ which value የምንሰጠው ነው። ስለዚህ ኢትዮጵያ የሰው ዘር መገኛ ነች። 17 ግኝቶች ናቸው ያሉት በዓለም አቀፍ ደረጃ አሁን የሰው ዘር መገኛነትን መገኛ የሰው ዘር አመጣጥን የሚገልጹ የ scientific discovery ዎች ማለት ነው። ከዛ ውስጥ 13ቱ የሚገኙት ኢትዮጵያ ውስጥ ነው ማለት ነው። ይሄ በዋናነት የ Lower Valley of Omo እና የአዋሽ ወንዝን ተከትሎ ያሉ ግኝቶች ናቸው ማለት ነው። ሌላው ቡና ነው። ቡና እንግዲህ በዓለም አቀፍ ደረጃ ሁሉም ሰው በሚባል ደረጃ ወይም ደግሞ በከፍተኛ ደረጃ የሚጠጣ የመጠጥ አይነት ነው። ስለዚህ ቡናን የኢትዮጵያ የቡና መገኛ መሆኗን የሚታወቅ ነው፣ Coffea arabica። ስለዚህ እሱ አንዱ ኢትዮጵያን unique የሚያደርጋት ነው። የዓለም ረጅሙ ወንዝም የሚገኘው ኢትዮጵያ ውስጥ ነው። እንደምታውቅ የሚነሳው ከኢትዮጵያ ነው፣ የ Blue Nile ማለት ነው። አዲስ አበባ በራሷ አሁን ላይ ያላትም ገጽታ ስናይ በተለያዩ መስኮች ከፍተኛ የሆነ vibrant የሆነ ከተማ እየሆነ ነው ያለው። ይሄም እንደ ትልቅ advantage የምናየው ነው። ሰዎች በቀላሉ ተሰብስበው ሊሆን ይችላል፣ ኤግዚቢሽን ላይ ቆይተው ወጣ ሲሉ የሚዝናኑበት ወይም ደግሞ የተለያዩ activity ዎችን የሚያደርጉባቸው መሰረተ ልማቶች አሁን የተስፋፉ ነው። ይሄ ትልቅ advantage ነው ማለት ነው። እነዚህን ሁሉ ነገሮች ካሉን የሌሉን ነገሮች አሉ የሚለውን ትንሽ ከሌለን ነገር ያው ያለን ይበልጣል፣ ግን እነዚህን ብናሻሽል ደግሞ ሙሉ ይሆናል የሚል እምነት በማሳደር አንደኛው convention center የምንለው ነው። ለምሳሌ ያህል አሁን መስቀል አደባባይ ላይ የተሰራ ያለ የ parking መሰረተ ልማት አለ። እሱ እና መስቀል አደባባይ በአጠቃላይ እያማረ ነው ያለው፣ ውብ እየሆነ ነው። ግን ከጀርባ ያለውን ኤግዚቢሽን ማዕከል ብናየው አሁን እርስ በርሱ አይጣጣምም ማለት ነው። ስለዚህ convention center በዛ ቦታ ላይ ብንገነባ አንደኛ የከተማ ማዕከል ነው። ክፍለ ከተማውም እንግዲህ አዲስ አበባ ላይ አብዛኛው ሆቴል ያለው የባለኮከብ ሆቴል ቂርቆስ ላይ ነው ይባላል። ቂርቆስ ላይ የሆነው አንዱ ይሄኛው venue ስላለ ነው። ሌላው የከተማ ማዕከል ስለሆነ ነው። ስለዚህ ከዚህ በፊት የተጠና ጥናት አለ እዛ ላይ፣ የፊራ ባርሴሎና የሚባል የስፔን ድርጅት ነው። እሱ እዛ ላይ እንግዲህ convention center ለመገንባት ከፍተኛ ወጪ ወጥቶበት የተሰራ የ consultancy service አለ፣ ዲዛይን አለ፣ ሌሎች ነገሮች ጨምሮ ማለት። ስለዚህ እዛ ቦታ ላይ ይሄን ነገር ብናይ ለዚህ ከተማ የሚያበረክተው አስተዋጽኦ እጅግ እጅግ ከፍተኛ ይሆናል ማለት ነው። ሌላው የተለያዩ ህጎች አሉ፣ ደንቦች እንደዚህ ለዚህ ዘርፍ ትንሽ hinder የሚያደርጉ ናቸው። እነሱ ላይ ወደፊት ከሚመለከታቸው ተቋማት ላይ የምንሰራውና የምናሻሽለው ይሆናል። የግሉን ዘርፍ አቅም በከፍተኛ ሁኔታ መገንባት የሚጠበቅብናል። High end product ለቅድም ላልኩት የማበረታቻ ጉዞ የሚሆኑ የሄሊኮፕተር tour ሊሆን ይችላል። ለምሳሌ ኢትዮጵያ ውስጥ ያን service የሚሰጡ ጥቂት እንትኖች አሉ። ነገር ግን በተደራጀ መልኩ አሁን ቅድም አቶ ስለሺ በገለጻቸው የገበታ ለሀገር ፕሮጀክት የሚገነቡ መዳረሻዎች እነሱ ለዚህ ለ incentive tour እጅግ ሁነኛ መዳረሻ ይሆናሉ ማለት ነው። ሌላው የኮንቬንሽን ቢሮ ምን ስራዎችን ይሰራል የሚለው highlight ለማድረግ አንደኛው pre and post bid assistance የምንለው ተቋማት አሁን እዚህ ውስጥ ያላችሁ መስሪያ ቤቶች አንድ ለምሳሌ የጤና ሚኒስቴር አንድ ዓለም አቀፍ ስብሰባ ላይ ውጭ ሀገር ቢሄድ እዛ ስብሰባ ላይ ሄደው ቀጣይ የሚካሄደው ስብሰባ ኢትዮጵያ ውስጥ ወይም ደግሞ አዲስ አበባ ላይ እንዲከናወን እንፈልጋለን ብለው ቢናገሩልንና ይሁንታ ቢያገኙ ከዛ በኋላ ያለውን ነገር እኛ ከ private sector ኡ ጋር facilitate አድርገን መጨረሻ ላይ ያው ቢዝነሱን ለ private sector ኡ ይሰራዋል ማለት ነው። ይህንን ነገሮች እኛ እንዴት መሆን አለበት የሚለውን bid book በማዘጋጀት እነዚህ አይነት support ኦችን እንሰጣለን ማለት ነው። ሌላው የ review event requirement ኦችን፣ የተለያዩ requirement ይመጣል። አሁን አንድ ትልቅ event ኦችን host ለማድረግ እሱን review አድርገን ያለንና የሌለን ለይተን ለሚመለከተው አካል የመላክ ስራ እንሰራለን። ስለዚህ አንዱ እሱ ነው። Convention planning support የምንላቸው ሌሎች እንትኖች አሉ። አጠቃላይ አሁን ቢሮ እንግዲህ በሰው ኃይል ተደራጅቶ already functional መሆኑን ለማሳየት ነው። ከእናንተ ግን ምን እንጠብቃለን? እንዳልኩ ቅድም highlight እንዳረኩት የመጀመሪያው ወደ ኢትዮጵያ meeting ኦች ወይም exhibitions የመንግስት ተቋማትም የግል ዘርፍም አላችሁ እዚህ ውስጥ፣ ወደ ሌሎች ሀገራት ስንሄድ ቀጣዩ ወይም ደግሞ ከቀጣዩ ቀጥሎ ያለውም ቢሆን ችግር የለውም፣ ወደ ኢትዮጵያ እንዲመጡ lobby የማድረግ ወይም ደግሞ የማሳመን፣ እንዲህ ኢትዮጵያ ያላትን ነገሮች አጉልተን በማሳየት ወደዚህ እንዲመጡ የተለያዩ event ኦች እንድታደርጉልን አንዱ ለእናንተ ለመጠየቅ ነው ማለት ነው። ሁለተኛው የአዲስ አበባን መልክ እንቀይር ነው በጋራ። የከተሞችን መልክ ከሚቀይሩ ነገሮች አንዱ ቅድም ያልኩት የ business travel ኦች ዱባይን ለምሳሌ ስናይ የሚታይ wildlife የለም። ትልልቅ ማለት ሰው የሰራቸው ወይም ደግሞ business ን target አድርገው የተሰሩ ተጨማሪ facility ዎች ናቸው እንጂ ዋና ዱባይን ስናስብ እነ ሲንጋፖርን ስናስብ የሚመጡልን ነገሮች ቢዝነሱ ነው እዛ አካባቢ ያለው ማለት። ስለዚህ የቢዝነስን በአንድ ከተማ ላይ በጣም በሰፋና በታወቀ ቁጥር ከተማው መልኩ እየተቀየረ ይሄዳል ማለት ነው። ኤግዚቢሽን ላይ አሁን አንዱ ትልቁ advantage እሱ ነው። Innovation፣ የተለያዩ ፈጠራዎች የሚታዩበት፣ ቴክኖሎጂ የሚታይበት ነው። ስለዚህ ያንን እዚህ በ supply side ያሉ የተለያዩ የፈጠራ ባለሙያዎች፣ የቴክኖሎጂ ወዳጆች ያንን በማየት የተለያዩ ፈጠራዎችን በማድረግ እንግዲህ ለሀገራችን ወይም ለከተማችን ትልቅ አስተዋጽኦ ያበረክታል ማለት ነው። ሌላው ኢንቨስትመንትን promote በማድረግ ረገድ የቱሪዝም ኢንቨስትመንት በብዛት የ convention center ለምሳሌ በተለምዶ እንግዲህ የመንግስት ኢንቨስትመንት ነው። መንግስት ሲገነባ ከዛ ጋር ተያይዞ private sector ኡ ሆቴሎችን፣ የተለያዩ facility ዎችን በዛ ዙሪያ በመገንባት ለዘርፉ ትልቅ እንትን ይመጣል። ሌላው የአዲስ ዶላሮችን ወደ ኢኮኖሚው የምንጨምርበት ነው ማለት ነው። እዚህ ላይ ተባብረን እንድንሰራ ለመጠየቅ ነው። ሌላው brand ኣችንን በሚመለከት ትንሽ ገለጻ ማድረግ ስለሚያስፈልግ እሱ ላይ የተወሰነ highlight ልስጥ። ይሄ ክብ ነጠብጣብ የሚታየው እንግዲህ በዋና አሁን እዚህ ፎቅ ላይ ወጥተን ይህንም አዳራሽ ብናየው በተወሰነ ደረጃ ይህንን መልክ ነው የሚሰጠን ማለት ነው። አንዱ ከዛ ነው የተነሳ ነው። MICE የምንለው ያው የኛውን የምንሰራበት ዘርፍ ነው። ኢትዮጵያ የሚለው text ኢትዮጵያ ምድረ ቀደምት ወይም ደግሞ ኢትዮጵያ land of origins የሚል mother brand አለ። ስለዚህ ከዛ ይሄንን segment ስለሆነ ከዛ ውስጥ በጣም የተራራቀ ሳይሆን ተመጋጋቢ የሆነ brand concept እንዲኖረው እሱን ኢትዮጵያ የሚለውን text ሙሉ ለሙሉ ወስደነዋል። የግዕዝ inscription ነው። ይሄ ኢ የሚለው እንግዲህ ጠም ሰም ይሆናል በአማርኛ፣ T እንደተ እንደዚህ እንደዚህ እያለ የተወሰኑት ከአማርኛ ፊደላት ጋራ የሚገናኙ ናቸው። ኢትዮጵያ land of origins የነበረውን እኛ ደግሞ meet in the land of origins የሚል tagline አድርገንበት ምንሰራበት ነው። Brand differentiator ኣችን ምንድን ነው የሚለው የመጀመሪያው origin of coffee and coffee drinking culture። ኢትዮጵያ ውስጥ ቡና በእኔም እድሜ ያየሁት ቡና ስንጠራራ ወይ ደግሞ ቡና ጥሩ ተብለን ሰዎች ወደ ቤት ሲሰባሰቡ ቡና ተጠጥቶ ምናምን አይኬድም እንዲሁና የተለያዩ ሀሳቦች ተነስተው discuss የሚደረግበት፣ ሰዎችም ስራ የምናግዝበት ሀሳብ ነው ያለው። ስለዚህ እሱ አንዱ የኛ ከ supply side ያየነው differentiator ነው። ሁለተኛው የ Pan Africanism ነው። ኢትዮጵያ ለአፍሪካ አንድነት ድርጅት ምስረታ፣ ለ Pan Africanism ያበረከተችውን አስተዋጽኦ ሁላችንም የምንገነዘበው ነው። እሱ ላይ የአፍሪካ ወንድሞቻችን ይሄንን በቀላሉ ብንነግራቸው ኢትዮጵያ ማምጣትን አቅዶ የሚኖሩ በርካታ የዓለም ሀገራት በተለይ የጥቁር ሕዝቦች ተምሳሌት ስለሆንን እሱ ላይ brand differentiator ኣችን አድርገነዋል። ሁለተኛው የኢትዮጵያ ውስጥ በየትኛውም corner ስንሄድ ያለ አንድ ባህል አለ። እሱም ዛፍ ጥላ ስር ሰዎች ክብ ሰርተው የተለያዩ ማህበራዊ ክዋኔዎችን ይነጋገራሉ። የሽምግልና እርቅ ሊሆን ይችላል። የተለያዩ ማህበራዊ ክዋኔዎች የሚከናወኑበት ነው። እኛ እንደዚህ አይነት እኮ tradition አለን እና ይሄ ነገር መነጋገሩ ውይይቱ ለእኛ አዲስ አይደለም። ስለዚህ በእኛ side እነዚያ ነገሮች አሉ የሚለውን ሀሳብ የምንገልጽበት ሶስቱ የኛ የ brand differentiator ወይም ደግሞ pillar ኦቻችን ናቸው ማለት ነው። Essence ኣችን እንግዲህ perfect blend of origin፣ ትክክለኛውን origin የምናገኝበት፣ የራሷ identity ያላት ሀገር፣ የተለያዩ ideal ኦች ያሉበት፣ ማንነታችንን የምናገኝበት ሀገር መሆናችንን የምናሳይበት ነው።
Character ኡ wise ruler ነው፣ እንግዲህ ብልህ መሪ ናቸው ማለት ነው። ስለዚህ እሱ የ brand character ኣችንን የሚናገር ነው። Tagline ኑ origins of mankind፣ origins of coffee እና origins of you፣ የእናንተ origin ነው የሚለውን summarize ያደርጋል። Tone of voice አለን። እንግዲህ ይሄ የነጋሪት አለ። ስለ brand ኡ መናገር አለብን በደንብ አድርገን የመታ ነው ነጋሪቱን። ስለዚህ እንደ brand ኡ ሆነን በደንብ አድርገን መናገር ያለብን ሁላችንም ነን ማለት ነው። እሱን ሌላው የ visual inspiration ቅድም የገለጽኳቸው በዚህ መልኩ የሚገለጹ ናቸው። Color ኦችን በሚመለከት መልክዓ ምድሩ አለ፣ ምግባችን፣ የምንጠጣው፣ አልባሳት፣ አትሌቶቻችንን ስናስብ የሚመጡብን color፣ እነዚህ ሁሉ color ኦችን አንድ ላይ mix አድርገን ያመጣነው የ visual inspiration አለ ማለት ነው። በ color ደረጃ MICE የሚለው ይሄ እንግዲህ ቅድም እንዳልኩት ያብራራሁት ነው። አመሰግናለሁ።